ጤና ይስጥልን ተመልካቾቻችን፣ በትራንስፖርት ሚኒስቴር የመሰረተ ልማትና አቪዬሽን ዘርፍ ሚኒስቴር ዴኤታ ከሆኑት ከአቶ ካሳሁን ጎፌ ጋር በተለይም ደግሞ መሰረተ ልማት ላይ ትኩረት አድርገን አጠር ያለ ቆይታ ልናደርግ ተገናኝተናል። በጣም እናመሰግናለን። እንኳን አደረሰዎት። አዲስ ዓመት መጥቷል።
እንኳን አብሮ አደረሰን።
አጠቃላይ የመሰረተ ልማትን እንመለከታለን እና በተለይም ደግሞ በእነዚህ በ3 ዓመታት የመንገዱ ዘርፍ ሁሌም ስራ የሚጠይቅ፣ ሁሌም ደግሞ አገልግሎቱ እየሰፋ የሚሄድ ነው እና ምን ላይ ደርሰናል?
መንገድ መሰረተ ልማት ጋር ተያይዞ ያለፉትን የ3 የለውጥ ዓመታት ውጤት ከመገምገማችን በፊት ከዛ በፊት የነበረው ማነቆ ምን ነበረ? ኢትዮጵያ እንደ ሀገር ላለፉት 30 ዓመታት በመንገድ መሰረተ ልማት ኢንቨስት ስታደርግ ቆይታለች። ለመንገድ ዘርፍ ሲወጣ የነበረው ገንዘብ ከአጠቃላይ ሀገሪቷ ሀብት አንጻር በንጽጽር ሲታይ ትልቁን ድርሻ ይይዛል ተብሎ ይወሰዳል። ባለፉት ጊዜያት የመንገድ ስራ ነበረ። ነገር ግን የመንገድ ግንባታ ስራው ከፍትሐዊነት አንጻር ችግር የነበረበት፣ በተለይ ሁሉንም ክልሎች እኩል ያላማከለ የመንገድ ሀብት ስርጭት ፍትሐዊነት ችግር እንደነበረው በቅርቡ ባካሄድነው ጥናትና ለፌዴሬሽን ምክር ቤትም ቀርቦ በተገመገመው ጥናት ከተለዩት ጉዳዮች አንዱ ነው። ሁለተኛው ከጥራት ጋር ተያይዞም ባለፉት ዓመታት የነበረው ጩኸትና ምሬት አንዱ ማሳያ ነው። መንገድ የመገንባት ለተደራሽነት ለማስፋት የተደረገውን ያህል ጥረት በመንገድ ጥራት ዘርፍ ብዙም ያልተሄደ ነበር ብሎ መውሰድ ይቻላል። እንግዲህ እነኚህን ማነቆች አካባቢ departure ማምጣት፣ ልዩነት ማምጣት ታሳቢ ተደርጎ በተሰራው የ3 ዓመቱ ስራ ሲገመገም ከመንገድ ተደራሽነትን ለማስፋትና ፍትሐዊነትን ለማረጋገጥ በተለይ በተለይ ባለፉት ጊዜያት ያልተሰራውና በቂ ትኩረት ያልተሰጠው ኢትዮጵያ ያላት እምቅ አቅሞች፣ እምቅ ኢኮኖሚያዊ አቅሞች ያሉባቸው አካባቢዎች፣ የቱሪዝም መዳረሻ፣ የሰፊ የሆነ ግብርና ምርትና ምርታማነት የሚገኝባቸው አካባቢዎች፣ ከጎረቤት ሀገራት ጋር የሚያገናኙ መንገዶች እና ሰፊ ቀጠናዊ ትስስር ላይ ፋይዳ ያላቸው የመንገድ መሰረተ ልማት አውታር ዝርጋታ ላይ ብዙ የተኬደበት ሁኔታ እንዳልነበረ የተገመገመ ጉዳይ ነው። እነኚህ ማዕከል ባደረገ መልኩ ይህንን ችግር የሚቀርፍና መሰረታዊ መዋቅራዊ ለውጥ በሚያመጣ መልኩ ርብርብ ተደርጓል። ባለፉት 3 ዓመታት ማነቆውን የለየና በሪፎርሙ ትኩረት departure ሊመጣባቸው የሚገባ፣ ለውጥ ማምጣት ያለብን ጉዳዮች ተለይተው ነበሩ።
መነሻው ማነቆ ነው ማለት ነው።
ከዚህ አንጻር በአጠቃላይ ወደ 129 የመንገድ ፕሮጀክቶች በግንባታና ወደ 30 የሚጠጋ ትልልቅ የመንገድ ጥገና ፕሮጀክቶች ታሳቢ ተደርገው ኮንትራታቸው ተፈርሞ ከነኚህ ውስጥ ወደ 79 የሚጠጉት ስራ የጀመሩበት፣ ወደ 40 የሚጠጋው ደግሞ የ machinery mobilization እና የቅድመ ዝግጅት ስራዎች በማጠናቀቅ ሂደት ላይ ይገኛሉ። ከግንባታ ቦታዎቹ መረጣ አንጻር ቅድም ያልኳቸው ከዚህ በፊት የተገፉና እድሉን ያላገኙ አካባቢዎች ለመጀመሪያ ጊዜ በታሪክ እድል እንዲያገኙ ተደርጓል። ለምሳሌ ያክል የኢትዮጵያ የሶማሌን ክልል ብቻ ነባራዊ ሁኔታ የወሰድን እንደሆነ በ100 ኪሎ ሜትር ርዝማኔ የሚጠጋ መንገድ የነበረበት ክልል ነው። ነገር ግን የሶማሌ ክልል ሁላችንም እንደምናውቀው ከኢትዮጵያ ካሉት ክልሎች በቆዳ ስፋት ሁለተኛውን ደረጃ የሚይዝ ትልቅ ክልል ነው። ነገር ግን የነበረው የመንገድ የአስፓልት መንገድ ርዝማኔ በክልሉ ውስጥ 1000 ኪሎ ሜትር እንኳን የማይሞላ በጣም ትንሽ ነው ብሎ መውሰድ ይቻላል። አሁን ላይ ግን አምስት ስድስት ግዙፍ ፕሮጀክቶች እና ከ1000 ኪሎ ሜትር በላይ የመንገድ ፕሮጀክቶች እዛ ክልል ላይ እየተከናወኑ ይገኛሉ ማለት ነው። ከቀጠናዊ ትስስር አንጻር በሶስት ኮሪደሮች የሚያገናኙ መንገዶች ገሚሶቹ ተጠናቀዋል፣ ገሚሶቹ በመጠናቀቅ ላይ ናቸው። ለአብነት ያነሳን እንደሆነ የሞጆ ተነስቶ ሞጆ ባቱ፣ ሐዋሳ፣ ቡሌ ሆራ፣ ሞያሌ፣ ሞያሌ ሞምባሳ፣ ሞምባሳ ኬንያ ናይሮቢ የሚያገናኘው መንገድ ባለፈው የበጀት ዓመት ውስጥ ነው የሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኬንያው ፕሬዝደንት ኡሁሩ ኬንያታ በተገኙበት ሞያሌ ላይ መንገዱን ያስጀመሩት ስራ። ይሄ የምስራቅ አፍሪካ ትልቁ መንገድ ተብሎ፣ East African Highway ተብሎ የሚታወቀው መንገድ ነው ብሎ መውሰድ ይቻላል። ከኬንያ ጋር ያለንን የላሙን ወደብ ለመጠቀም የሚያስችለን የመንገድ ትስስር ነው ብሎ መውሰድ ይቻላል። ባለፉት 3 ዓመታት በኢትዮጵያ ክፍል የሚገኘው በተለይ ከሐዋሳ ጀምሮ ያለው መንገድ፣ የቡሌ ሆራ ሞያሌ መንገድ የተጠናቀቀበት ጊዜ ነው። በሌላ በኩል የሞጆ ባቱ የክፍያ መንገድ በቅርቡ ከ2 ሳምንት በኋላ በይፋ የ toll system ኡን ሁሉ፣ የክፍያ ስርዓቱን ሁሉ ጨርሰን በይፋ ስራ የምናስጀምረው መንገድ የአዲስ ዓመት የኢትዮጵያውያን ስጦታ ነው ብለን ነው የምንወስደው። ሁለተኛው ከዲቼቶ ገላፊ መገንጠያ ኦሊበር በልሆ መንገድ የምንለው ከኤርትራ ጋር የሚያገናኘው የአሰብን ወደብ ለመጠቀም ከታጁራ ወደብ ጋር በቅርበት ላይ ያለው መንገድ ባለፈው በጀት ዓመት በይፋ ስራ አስጀምረናል። እሱ ስራ እየተፋጠነ ነው ያለው። ከኤርትራ ጋራ ከለውጡ በኋላ በተፈጠረው መልካም አጋጣሚና እድል ተቋርጦ የነበረውን ሁለቱን ሀገራት ግንኙነት በኢኮኖሚያዊ ትስስር ለማጎልበት የመሰረተ ልማት ቅኝቱ በዛ ደረጃም ውጤት ያመጣበት ነው ብሎ መውሰድ ይቻላል። ሶስተኛው ከሚዛን ተነስቶ ከደቡብ ሱዳን ጋር የሚያገናኘን መንገድ ነው። ይሄ መንገድ ከሞላ ጎደል በመጠናቀቅ ላይ ነው የሚገኘው። ስለዚህ ሀገራችን land locked ወይም ወደብ አልባ ሀገር እንደመሆኗ መጠን ከጎረቤት ሀገራት ጋር የሚያስተሳስሯት የመንገድ መሰረተ ልማት ስራዎች ሰፊ ትኩረት ተሰጥቷቸው ባለፉት 3 ዓመታት ተከናውነዋል። በመከናወንም ላይ ናቸው። ምርታ የሆነ ለውጥም እና ውጤትም ተገኝቶበታል ብሎ ማንሳት ይቻላል ማለት ነው።
እነዚህ በ3 ዓመታቱ በተለይ የተገኙ ስኬቶች ናቸውና ቀጣይ ያሉትን ላይም ሊሆን ይችላል ወይም አዳዲስ ፕሮጀክቶችን በመፍጠር ረገድ ምን የታሰበ ነገር አለ?
ለምሳሌ ያክል ኢትዮጵያ ያላትን የ express way ወይም የፍጥነት መንገድ ወደ 2000 ኪሎ ሜትር ለማሳደግ በ10 ዓመቱ እቅድ ተይዞ እየተሰራ ነው ያለው። ዘንድሮ ብቻ ከአዳማ አዋሽ 60 ኪሎ ሜትር ርዝማኔ ያለው መንገድ፣ እጅግ በጣም ደረጃውን የጠበቀ መንገድ ግንባታውን በይፋ ስራ አስጀምረናል። ግንባታው ሂደት እየተፋጠነ ነው የሚገኘው። ከሞጆ ባቱ ያለው ለአገልግሎት ክፍት እናድርግ እንጂ ከባቱ ጀምሮ ደግሞ እስከ ሐዋሳ የሚዘልቀው መንገድ በሁለት lot ተከፍሎ የመጀመሪያው ባቱ አርሲ ነጌሌ፣ ሁለተኛው አርሲ ነጌሌ ሐዋሳ ግንባታው በሚቀጥሉት አንድና አንድ ዓመት ተኩል ጊዜ ውስጥ ተጠናቆ ለአገልግሎት ክፍት እንዲሆን ሰፊ ርብርብ በመደረግ ላይ ይገኛል። እንዲሁ ከአዋሽ ቀጥሎ ያሉት መንገዶች አዋሽ ሚኤሶ፣ ሚኤሶ ድሬዳዋ መንገድ፣ ከድሬዳዋ ደወሌ ያለውን express way የሚያገናኝ መንገድም የ feasibility ጥናቱ ተጠናቆ በሚቀጥሉ ጊዜ ላይ የበጀት ምንጩ ከተገኘ ስራ የሚጀምር ነው የሚሆነው። አዲስ አበባ ማዕከል አድርጎ ባሉት radius ኦች የክልል ዋና ከተሞችን ባገናኘ መልኩ ከአንዱ ኢትዮጵያ ጫፍ ሌላኛው ኢትዮጵያ ጫፍ ያለ ከተማ በአንድ ቀን መግባት የሚቻልበት ደረጃ ላይ የ express way ወይም የፍጥነት መንገድ ግንባታ መከናወን አለበት ብለን እንደ ministry ብሎም እንደ መንግስት ርብርብ እየተደረገ ነው ያለው። በሌላ በኩል በፌዴራል ደረጃ የተጀመሩ እነኚህ የአስፋልት መንገድ ግንባታዎች አሁን ባለው ሁኔታ የፌዴራል መንግስት ወይም ኢትዮጵያ መንገዶች ባለስልጣን ብቻ ነው ኮንትራት እያስተዳደረ ያለው። ክልሎች በራሳቸው አቅም ብቻ የሚሰራውን ስራ ነው እየመሩ ያሉት። በዚህ ሁኔታ አሁን ላይ በኢትዮጵያ መንገዶች ባለስልጣን አማካኝነት ይከናወን ያለው መንገድ ስራ ቀጣይ መንገዶች ማለት አንድ መንገድ ሲሰራ ለ4 ዓመት ለ5 ዓመት ነው እቅድ የሚያዘው። ያም በጀት ጨምሮ አዳዲስ ከሚፈጠሩት ጋራ ወደ ግማሽ ትሪሊዮን ወይም 500 ቢሊዮን የሚጠጋ ገንዘብ በዚህ ተቋም አማካኝነት እየተመራ ነው ያለው። በፕሮጀክት ደረጃ ከወሰን ከ300 የግንባታ ፕሮጀክቶች በላይ በአንድ ተቋም እየተመራ ነው ያለው። ሙሉ ኢትዮጵያን ከአንድ ማዕከል ሆኖ ማስተዳደር እጅግ በጣም ከባድ ነው። ከዚህ አንጻር በሚቀጥሉት ጊዜያት ውስጥ የክልሎች የአስፓልት መንገድ ማንጠፍ ስራን ፕሮጀክት እንዲያስተዳድሩ፣ የግዢ ሁኔታ እንዲመሩ ለማድረግ የሚያስችል የ regional capacity building ብለን በለጋሽ ድርጅቶች አማካኝነት በተገኘ ፋይናንስ international ልምድ ተቀስሞ ሰፊ ጥናት ተከናውኗል። በዚህ ጥናት ዙሪያ ከክልል ርዕሰ መስተዳድሮች በዚህ በጀት ዓመት ከሁሉም ጋር ሊባል በሚችል ደረጃ ውይይትና የጋራ መግባባት ላይ ደርሰናል። መንገድ በእኛ ሀገር አይደለም፣ ባደጉት ሀገራትም የመንገድ ጥያቄ ተመልሶ አላለቀም። በእኛ ሀገር ደግሞ ታዳጊ ሀገር ነገር ግን ተስፋ ያላት ሀገር፣ ድሀ ሀገር ግን ልትበለጽግ መልካም አጋጣሚዎች ያላት ሀገር ናት ሀገራችን። ከዚህ በመነሳት ብዙ አካባቢዎች ላይ ጥያቄዎቹ መበራከታቸው ጤናማና ትክክለኛም ነው። ነገር ግን ምላሽ የሚሰጠው የፌዴራል አስፈጻሚ ተቋም ሆነ መንግስት ለየትኛው ቅድሚያ ቢሰጥ የበለጠ የልማት ጉዟችንን ማሳለጥ ያስችላል፣ ሌሎች የልማት ዘርፎች የትኛው ቢቀድም፣ የት አካባቢ ቢቀድም የተሻለ ነው የሚል ሀገራዊ ፋይዳና እይታ ባለው መልኩ ለመምራት እንዲያስችል road functional classification ጥናት በሚል አጥንተን በቅርቡ ለሚኒስትሮች ምክር ቤት ቀርቦ ይጸድቃል ተብሎ የሚታሰብ ጥናት አለ። ይህ ጥናት በዋናነት ለእያንዳንዱ የኢኮኖሚ ምንጮች ግብርና፣ ቱሪዝም፣ ኢንዱስትሪ፣ አገልግሎት ለምንላቸው ሁሉ percent ሰጥቶ የት ምን አካባቢ ጸጋ አለው የሚል በ percentage ኡ ሂሳቡ ተሰርቶ ይሄኛው ቦታ የተሻለ ነው የሚባልበት ሁኔታ መኖር አለበት።
እንደ አጠቃላይ በአብዛኛው እንደነገሩን ሁሉም ስራዎች በሚባል ደረጃ ማነቆችን ሊፈቱ በሚችል መንገድ የተደራጁና የተተገበሩ ናቸውና በአብዛኛው ደግሞ ከመንገድ ግንባታም ከጥገናም ጋር ተያይዞ አንድ የሚነሳው ትልቁ ችግር የጥራቱ ጉዳይ እንዳለ ሆኖ በጊዜ የማጠናቀቁም ነገር ነውና በቀጣይ ሊሰሩ በታሰቡት ስራዎች ላይ ከጥራት ጎን ለጎን በጊዜ ማጠናቀቁ ላይ ምን ታስቧል?
እንዳነሳሽው የፕሮጀክት delayance ወይም የፕሮጀክቶች ቆይታ ጊዜ ችግር አለ ያልሽው ትክክለኛና ተቀባይነት ያለው critics ነው። ነገር ግን ጉዳዩን በአጽንኦት ያየን እንደሆነ አንደኛውና የመጀመሪያው ጉዳይ መፈተሽ ያለበት የኮንትራክተሮች የመፈጸም አቅም ነው። በእኛ ሀገር የመንገድ ግንባታ ለእኛ መንገድ ግንባታ ብቻ እንዲሆን አይታሰብም። በመንገድ ግንባታው ሀገር በቀል ኮንትራክተሮች መፍጠር ህልም አለን። በኮንስትራክሽን ኢንዱስትሪው ኮንትራክተሮቻችን የማስፈጸም እና የመፈጸም አቅም በሚጠበቀው ልክ አይደለም። የፕሮጀክት ስራ አመራር ሁኔታቸው የተሻሻለ የመጣ ቢሆንም ተላቋል ማለት አይቻልም። ከዚህ አንጻር ከነበሩት ዓመታት አንጻር ሲታይ ትልቅ progress አለ። አሁን ላይ በበጀት ዓመቱ መጨረሻ ላይ በገመገምነው ደረጃ የ24 ሰዓት ቀንና ሌሊት ጨምሮ ያለው ካለው ጊዜ 22ቱን ሰዓት ለኮንስትራክሽን ስራ መድቦ የሚሰራ የግል ሀገር በቀል ኮንትራክተር አለ። So ልምምዶቹ የተሻሻሉ የመጡበት ሁኔታ ነው ያለው ስናየው። አንዱ ችግር ግን የኮንትራክተሮች ማስፈጸም አቅም ነው ብሎ መውሰድ ይቻላል። ሁለተኛውና እጅግ በጣም አሳሳቢው የህብረተሰቡንም ድጋፍና ተሳትፎ የሚፈልገው ጉዳይ የድንበር ወሰን ማስከበር ጉዳይ ነው። ለኮንስትራክሽን የተመደበው መንገዱ የሚያልፍባቸው ቦታዎች የሚያስፈልገውን ቦታ ዝግጁ አድርጎ ከማስረከብ አንጻር ትልቅ ችግር ነው ያለው። ህብረተሰቡም የአካባቢ መዋቅርም በየደረጃ ያለው አመራርም መንገድ እስኪፈቀድ ድረስ ያለው ጩኸት ያው ሁላችንም በጋራ የምናውቀው ነው። መንገዱ ከተፈቀደበት ጊዜ አንስቶ ባሉ ጉዳዮች የወሰን ማስከበር፣ የካሳ ክፍያ ጉዳዮች ላይ ግን ስንደርስ በትንሽ ጉዳዮች የመንገድ ግንባታ የሚጓተትበት የሚቆምበት ሁኔታ ማየት ይቻላል። ይሄ ከፌዴሬሽን ምክር ቤትም ከህዝብ ተወካዮች ምክር ቤትም ጋራ በስፋት ውይይት የተደረገበትና ለመፍታትም ሙከራዎች የተደረጉ ያሉበት ሁኔታ ነው ያለው። ሶስተኛው የሲሚንቶ እጥረት፣ የሲሚንቶ ግብአት እጥረት በተለይ ይሄን ዓመት ከአጋማሽ ጀምሮ እየፈተነን ያለ ሁኔታ ነው ያለው። የውጭ ምንዛሪ እጥረትም የራሱ የሆነ አበርክቶ አለው። በመዋቅር ደረጃም የመፈጸምና የማስፈጸም አቅማችንም በተለይ ከድጋፍና ክትትል ጋራ የራሱ የሆነ ውስንነት ያለበት ነው። ሙሉና የተሟላ ነው ብሎ መውሰድ አይቻልም። እነኚህ እጥረቶች በሚፈቱበት ሁኔታ ፈትሸንና ገምግመን ማስተካከል መቻል አለብን ብለን በውስጣችን ግልጽ ያሉ የመፍትሄ አቅጣጫዎች አስቀምጠን እየሄድን ያለ ነው።
አቶ ካሳሁን ጎፌ በትራንስፖርት ሚኒስቴር የመሰረተ ልማትና አቪዬሽን ዘርፍ ሚኒስቴር ዴኤታ ናቸው ከኛ ጋር ቆይታ ያደረጉት። እናመሰግኖታለን። እንግዲህ መልካም አዲስ ዓመት እንዲሆንሎት ለእርስዎ እንመኛለን። አጠቃላይ ደግሞ ለሀገራችን ሕዝብ የሚያስተላልፉት መልእክት ካለም እድሉ ልስጥዎት።
እንግዲህ በዋናነት ማስተላለፍ የምፈልገው መልእክት ቅድም ያነሳኋቸውን ነገሮች አሁን አጽንኦት ሰጥቼ ለማጠናከር ነው የምፈልገው። በሀገራችን የመንገድ መሰረተ ልማት ግንባታ እንዲሁም ክፍያ መንገድን አስታኮ ሚኒስቴር መስሪያ ቤቱ በሚያስተባብራቸው ተጠሪ ተቋማት ደረጃ በሚሰጡ አገልግሎቶች የመንገድ ሀብታችንን በመጠበቅ በመንከባከብ አዳዲስ መንገዶች እንዲገቡ የበኩሉን አስተዋጽኦ በማድረግ ይህ ፕሮጀክት የነሱ ፕሮጀክት መሆናቸውን አምኖና አውቀው እያደረጉ ያሉት ድጋፍ አለ። የማይናቅ እጅግ በጣም የሚያበረታታ የህብረተሰብ ድጋፍ የነበረን ጊዜ ነው። በየቦታው መጠነኛ የሆኑ የጸጥታ ችግሮች እንኳን ሲያጋጥሙ ህዝቡ ፕሮጀክት ነው ብሎ የሚጠብቅበት ሁኔታ ነው ያለው። ይሄ በሚቀጥለው የበጀት ዓመትም ተጠናክሮ እንዲቀጥል ጥሪ ማስተላለፍ ፈልጋለሁ። በሌላ በኩል ይህ መንገድ ሲጠቀም ህዝቡ ደህንነቱን ጠብቆ የትራፊክ ህግ አክብሮ በመንቀሳቀስ ከትራፊክ አደጋ ራሱንም ቤተሰቡንም እንዲጠብቅም ጭምር ጥሪ ማስተላለፍ ፈልጋለሁ። በአጠቃላይ 2014 ለኢትዮጵያውያን የሰላም፣ የደስታ፣ የስኬት፣ የማሸነፍ፣ የመሻገር፣ የብልጽግና ዓመት እንዲሆንልን ከልብ እመኛለሁ።
እናመሰግናለን። መልካም በዓል።
እኔም አመሰግናለሁ።